ከሞት አፋፍ ነው የመለሰችልኝ። በድጋሜ ወንዶችም ሴቶችም እልል ብላችሁ ከፍ አድርጋችሁ አመስግኑልኝ ትላችኋለች።
ይህ ብላቴና የዛሬ 2 ወር ስውሯ ማርያም ይዤው ስመጣ መራመድ አይችልም ነበረ።
ያችን ስለ አድኖ የድንግል ማርያምን ስለ አድኖ ይዞ ነበር የገባው ኦፕሬሽን ክፍል። ነገር ግን ምንም ነገር ሳይሆን በሰላም ወጥቶልኝ ለክብሯ መገለጫ ዛሬ አብቅታልኛለች ለስለቷ።
የዲስክ መንሸራተት ተብዬ ታመም ነበር። ከዚህ በተጨማሪ የኩላሊት ጠጠር ታማሚ ነበርኩ።
ዓይኔን የሚያመኝ ነበረ። ለማየት ጨገግ እያለ ብዙም አይታየኝ ነበር። እዚህ ቦታ ላይ መጥቼ ጸበሉን ተጸበልኩ፣ እምነቱንም ቀባው። ያ ጨገግ የሚለው ዓይኔ ሙሉ ለሙሉ ማየት ጀመረ። የ20 ዓመት ያህል የሚያሰቃየኝ ኪንታሮት ሙሉ ለሙሉ ዛሬ አውጥታ ጣለችልኝ። ከፍ አርግታችሁ አመስግኑልኝ ትላቸዋለች። ይሄ የምትመለከቱት ባሌቴና ሕፃን 10 ዓመት ያህል የስኳር ታማሚ ነበረ። እኔም እንደዚሁ የስኳር ታማሚ ነው። ልጄም እኔም 10 ዓመት ሙሉ ስሰቃይ መድኃኒት ስወስድ ሐኪም ቤት ስንከራተት ነው የኖርኩት።
ማርያም ልበል።
ይህ ብላቴና የዛሬ 2 ወር ስውሯ ማርያም ይዤው ስመጣ መራመድ አይችልም ነበረ። ስውሯ ማርያም ይህንን ልጅ በእግሩ ራሱን ችሎ እንዲቆም አድርግልኝ ብዬ ለመንኳትኝ። ይኸው ሰማችኝ። በእግሩ ቆሞ እንዲሄድ አደረገችልኝ። ከፍ አድርጋችሁ አመስግኑልኝ፣ አመስግኑላት። ክብር ለድንግል ማርያም ይሁን።
ኩላሊቴን ያመኝ ነበረ። ነገር ግን ሐኪም ቤት ሄጄ ታክሜያለሁ፣ መዳን አልቻልኩኝም። እዚህ ቦታ ላይ መጥቼ ጸበሏን ተጸበልኩ፣ እምነቷን ተቀባው፣ ተስዬ ሄድኩ። ድንግል ማርያም ይህን ኩላሊት የተባለውን ከማርሽኝ ለክብርሽ መገለጫ ድባብ ዣንጥላ ይዤ እመጣለሁ ብዬ ተማጥኜ ሄድኩኝ። ሲሄድ ግን ጸበሉና እምነቱን ነበር ይዤ ሄድኩኝ። እዛው ቤቴ ድንግል ማርያምን እየጠየቅኳት ጸበሉን ተጸበልኩ፣ እምነቱን ተቀባው። ከዚያን ሐኪም ቤት ሄጄ check ስደረግ ከኩላሊት ነፃ ነሽ። ክብር ለድንግል ማርያም፣ ከፍ አድርጋችሁ አመስግኑልኝ። ኪንታሮት ለ20 ዓመት ያህል ያመኝ ነበረ፣ ብዙ ያሰቃየኝ ነበረ። ነገር ግን እናቴ ማርያም ክብር ምስጋና ይግባ። ጸበሉን እየጠጣው የ20 ዓመት ያህል የሚያሰቃየኝ ኪንታሮት ሙሉ ለሙሉ ዛሬ አውጥታ ጣለችልኝ። ከፍ አድርጋችሁ አመስግኑልኝ ትላቸዋለች። እግዚአብሔር የተመሰገነ ይሁን። ይሄ የምትመለከቱት ባሌቴና ሕፃን 10 ዓመት ያህል የስኳር ታማሚ ነበረ። እኔም እንደዚሁ የስኳር ታማሚ ነው። ልጄም እኔም 10 ዓመት ሙሉ ስሰቃይ መድኃኒት ስወስድ ሐኪም ቤት ስንከራተት ነው የኖርኩት። ነገር ግን ወደዚህ ወደ ስውሯ ማርያም እባክሽ እናንት አንቺም ከነ ልጅሽ የምድኘው ስውሯ ደጅ ሄደሽ ገዳሙ የሚለውን አዳምጠሽ ጸበሉን አጸብሊው፣ እምነቱን ቀቢው፣ ከዛን የሚሳናት ነገር የለም ውሰጂው ሂዱ አሉኝ። ልጄንም እኔንም ይዤ ወደዚህ መጣሁኝ። 10 ዓመት ሙሉ ያህል የስኳር ሲሰቃየብኝ ልጄንም እኔንም የኖርኩትን በሽታ ዛሬ 7 ቀኔ ነው ከመጣው። 7 ቀን ሙሉ ምንም ነገር ህመም አይሰማኝም። መድኃኒቱንም ጥዬ ነው የመጣሁት። ክብር ለድንግል ማርያም፣ ከፍ አድርግታችሁ አመስግኑልኝ ትላችኋለች። እግዚአብሔር የተመሰገነ ይሁንልን። ይቺ እህታችን ልጄ የአእምሮ ጭንቀት ነበረበት። ነገር ግን ሲያምብኝ ሐኪም ቤት ብድግ አርግቼ ይዤ ሄድኩ። ሐኪም ቤት ይዤው ሲሄድ ሐኪም ቤት ጸጥ አለብኝ። እምሆነው አጣው። ነገር ግን ስለ አድኖ የስውሯ ማርያም ስለ አድኖ ቦርሴ ውስጥ ይዤ ነበረ። ከዚያን ከቦርሴ አውጥቼ ባበስ ባበስ አደረግኩት። ትንሽ ቆየና ብድግ አለልኝ። ክብር ለድንግል ማርያም፣ ከፍ አድርግታችሁ አመስግኑልኝ። ልጄን ከሞት አፋፍ ነው የመለሰችልኝ። በድጋሜ ወንዶችም ሴቶችም እልል ብላችሁ ከፍ አድርግታችሁ አመስግኑልኝ ትላችኋለች። አመስግኑላት። እንባ በእንባ እየተናነቃን ነው ምስክርነት እየሰጠች ያለችው። ምክንያቱም እናቴ ሙሉ ሰውነቷ አንገቷም፣ እግሯ ሁሉ አካላቷ ሳይቀር ቆስሎ ለማየት ያስጠላ ነበረ። ነገር ግን ሐኪም ያልሄድንበት ሐኪም የለ፣ መዳን አልተቻለም። ከዚያን እዚህ ቦታ ላይ መጥቼ አንድ እምነቷን ብቻ አንድ ፍሬ ይዤ ሄድኩኝ። ከዚያን ከዚህ እንደመጣው ይዤ ሄጄ በርሬ ሰውነቷን ቀባሁት። ያ ሙሉ ለሙሉ አካላቷ የቆሰለው የት እንደገባ ክብር ለድንግል ማርያም፣ ከፍ አድርግታችሁ አመስግኑልኝ ትላችኋለች።
እኚህ እናታችን ያመኝ ነበረ ሰውነቴን፣ እንዲሁም ሰውነቴን ብቻ አይደለም ዓይኔንም ያመኝ ነበረ። ለማየት ጨገግ እያለ ብዙም አይታየኝ ነበር። እዚህ ቦታ ላይ መጥቼ ጸበሉን ተጸበልኩ፣ እምነቱንም ቀባው። ያ ጨገግ የሚለው ዓይኔ ሙሉ ለሙሉ ማየት ጀመረ። ክብር ለድንግል ማርያም። ከፍ አርግታችሁ አመስግኑልኝ ይላቸዋል። አመስግኑላቸው። እግዚአብሔር የተመሰገነ ይሁንልን። ኩላሊት እንዲሁም ብዙ ምክንያት እያሉ ያመኝ ነበረ ሐኪም ቤት ሲሄድ፣ ነገር ግን እታከማለሁ መዳን አልቻልኩኝም። ከዚያም ብድግ ብዬ ወደዚህ ወደ ስውሯ ደጅ መጣሁኝ። ድንግል ማርያምን እንባዬን አብሼ ጠየኳት። ለብዙ የደረሽም አምላክ ለእኔም ድረሽልኝ ብዬ ተሳልኩኝ። ጸበሉንና እምነቱን ይዤ ሄድኩ ወደ ቤቴ። እዛ ቤቴ ይዤ ሄድኩትን ጸበልና እምነት እየተጸበልኩ እምነቱን እየተቀባው እዛው ቤቴ ሆኜ ድንግል ማርያምን ጠየኳት። ያ ሐኪም አንዴ ኪንታሮት ነው፣ አንዴ ኩላሊት ነው፣ አንዴ ጨጓራ ነው የሚለው ሐኪም ምንም ነገር የሚያመኝ ስሜት አይሰማኝም። ድኜ ዛሬ ለምስክርነት ዣንጥላዋን ይዤ መጥቻለሁ። ከፍ አርግታችሁ አመስግኑልኝ ይላሉ። አመስግኑላቸው። እኚህ እናታችን ባለቤቴ ስኳር፣ ደም ግፊት ያመው ነበር። እዚያን ሐኪም ቤት ይዤው ሄጄ ኦንም ኦፕሬሽን መደረግ አለብህ ተባለ። ይዤው ስወጣ ድንገት እዛው ቦታ ላይ ወደቀብኝ። እዛ ሆኜ ድንግል ማርያምን ተማጸንኩኝ። ከዛ ብድግ ብዬ እዚህ ቦታ ላይ እባክሽ ድንግል ማርያም እንደ ሰው አድርጊልኝ ማሪልኝ ብዬ ተማጸንኩኝ። ነገር ግን ስዕለ አድኅኖን ይዤ ነበር የሄድኩት። ድጋሚ ሐኪም ቤት ሲሄድ ኦፕሬሽን መደረግ አለበት ተባለ። ከተደረገ በኋላ ምንም ነገር ያችን ስዕለ አድኅኖ የድንግል ማርያምን ስዕለ አድኅኖ ይዞ ነበር የገባው ኦፕሬሽን ክፍል። ነገር ግን ምንም ነገር ሳይሆን በሰላም ወጥቶልኝ ለክብሯ መገለጫ ዛሬ አብቅታልኛለች። ለስለቷ ከፍ አርግታችሁ አመስግኑልኝ ይላሉ። አመስግኑላቸው። የምትመለከቷት ሕፃን ሐኪም ቤት ገብቼ በኦፕሬሽን ነው የወለድኩት። ነገር ግን እናቴ ድንግል ማርያምን በዛን ሰዓት ጠይቂያታለሁ። ምንም ነገር ሳይጨክንብኝ በሰላም አገላግልኝ ብያት ነበረ። ኦፕሬሽን እንኳን ቢሆን በሰላም ነው የተገላገልኩት። ነገር ግን ሕፃኑ ካካ ማለት አይችልም። ስለዚህ ግዴታ እሱም ኦፕሬሽን መደረግ አለበት፣ በሌላ ቦታ መሰራት አለበት ተባልኩኝ። በጣም ደነገጥኩኝ። ከዛን እምነቱን ይዘው የመጡ ነበሩ። ከመደረጉ በፊት እሱን ቀባሁት፣ ተደረገ። ምንም ነገር አልሆነም። ይኸው ዛሬ ለደጁ አብቅታልኛለች። ከፍ አርግታችሁ አመስግኑልኝ ትላቸዋለች። ብዙ ሀሳብ አስባለሁ፣ ሀሳቤ አይሳካም። ነገር ግን ድንግል ማርያምን ጠየቅኳት። እንዲሁም ጆሮዬን ያመኝ ነበረ። እሱንም ጆሮዬን የሚያመኝ ቅባ ቅዱሱን ተቀባሁኝ፣ ተማጸንኩኝ። ያ አልሳካ የሚለኝ ስኬት ተሳካልኝ። እንዲሁም ጆሮዬ የሚያመኝ ቅባ ቅዱሱን ስቀባ ያ የሚያመኝ ጆሮዬን ጸጥ አደረገችልኝ ድንግል ማርያም። ሁለቱንም ጥያቄ መልሰለኛለች። ከፍ አርግታችሁ አመስግኑልኝ ትላቸዋለች። አመስግኑላት። ጆሮዬ ያመኝ ነበረ እየጮኸ አያስቀምጠኝም፣ ይጮህብኛል ጆሮዬ። ነገር ግን እዚህ ቦታ ላይ መጥቼ ድንግል ማርያምን ጠየቅኳት፣ ጸበሏን ተጸበልኩ፣ እምነቱን ተቀባው፣ ቅባ ቅዱስን ይዤ ሄድኩኝ። ይዤ ሄድኩትን ቅባ ቅዱስ ለ3 ቀን ነው የተቀባሁት። ክብር ለድንግል ማርያም። ያ የሚጮኸው ጩኸት የሚሰማኝ ስሜት ጸጥ አደረገችልኝ ድንግል ማርያም። ክብር ለድንግል ማርያም። ከፍ አርግታችሁ አመስግኑልኝ። እኚህ እናታችን ያጎቴ ልጅ ታሞ አካላቱ ሙሉ ቆስሎ ነበር። ከዚያን እዚህ ቦታ ላይ መጥቼ ተስዬ እምነቱን ይዤለት ሄድኩኝ። ከዚያን ያንን እምነት ይዤ ሄድኩ። እንክ ቀባው ብዬ ሰጠሁት። ቀባው። ያ አካላቱ የቆሰለው ሕፃን ሙሉ ለሙሉ ያም እምነት ሲቀባ ዳነ። ክብር ለድንግል ማርያም። ከፍ አርግታችሁ አመስግኑልኝ ይላሉ። ይቺ የምትመለከቷት እህታችን ለአንድ ወር ያህል ደም ይፈሰኝ ነበር። ነገር ግን እዚህ ድንግል ማርያም ደጅ መጥቼ በውጪ ሆኜ ተማጸንኳት። እባክሽ ከዚህ አድኝኝ አቁሚልኝ ብዬ ተማጸንኳት። ክብር ለድንግል ማርያም። እምነቱንና ጸበሉን ይዤ ሄጄ ነበር። እቤት የተጠቀምኩ ያ ወር ሙሉ የሚፈሰኝ ደም ጸጥ አደረገችልኝ ስውሯ ማርያም። ክብር ለድንግል ማርያም። ከፍ አርግታችሁ አመስግኑልኝ ትላቸዋለች።
አብይ ጾም ውስጥ መጥቼ ነበረ። ትዳሬን ፈትቼ 80 ቀድጄ ነበር የመጣሁት። እዚህ መጥቼ እማምላክ ስውሯ ማርያም የ7 ዓመት ትዳሬን ልጆቼን በትኜ እንዴት መና ታስቀሪብኛለች? እባክሽ ስውሯ ማርያም ምንም እንኳን ብንለያይ አንቺ ማስተካከል ትችያለሽና አስተካኪልኝ፣ መና እንዳልቀር ብዬ ተማጸንኳትኝ። ይኸው አሁን የመጣሁት የተቀደደው 80 ተስተካክሎ ከባሌ ጋር ነው። ከፍ አድርጋችሁ አመስግኑልኝ። ትዳሬን ባረከችልኝ፣ ትዳሬን አቃናችልኝ ብላለች። አመስግኑላት።
እኔ ጆሮዬን ውስጡን ያመኝ ነበርና እንደ ትል እየበላኝ፣ ከዛ አንድ ጎረቤቴ ጸበል ይዛ ለልጅሽ፣ ልጄ እግሯን አሟት ነበር፣ ለልጅሽ ብላ ሰጠችኝ። ያንን ጆሮዬ ሳረገው ጆሮዬ ተሻለኝ። ይሄን ከተሻለኝ ብዬ ስኳርና ግፊት ነበረብኝ። አሁን ያ ስኳርና ግፊት እንዳለብኝ መጣሁኝ መድኃኒቱን ትቼ። ልክ ጉልበቴን ደግሞ ያዝ ያደረገኝ ነበር። ደረጃውን ስወጣ ቀጥ ብዬ ወጥቼ መጣሁ። አሁን ጸበሉን ስጠመቅ ደግሞ አይኔን እንዲህ ብዥ ነበር የሚልብኝ፣ ሞራ አለብሽ ተብዬ። ልክ ጸበሉ ሲመታኝ አይኔ ግፍፍ አለ። በመነጽርም ሳይሆን እንዲሁ ማንበብ ጀመርኩ ጸሎት መጽሐፍ።
አመስግኑላቸው ከፍ አድርጋችሁ። ባለቤቴ ምንም በማያውቅበት ታስሮብኝ ነበረ። ስውሯ ማርያም እናቴ ከዚህ ነገር አውጪልኝ፣ ከአርብ አውጪልኝ፣ እሁድ ይዤው እመጣለሁ አልኳትኝ። እንደ ሰው አናገርኳትኝ። ይኸው ድንግል ማርያም ሰምታኝ አርብ ዕለት ተፈታ። ዛሬ ይዤው መጣሁኝ። ከፍ አድርጋችሁ አመስግኑልኝ። ስለቴን አስገብቻለሁ ብላለች። አመስግኑላት።
ስውሯ ማርያም ስመጣ የት እንደምመጣ እንኳን አላወቅኩም። ግን መድኃኔዓለም ሆይ ጨንቆኛል፣ መሮኛል፣ ሕይወቴ ተበላሽቷል አልኩት። ነገር ግን ወደዚህ እንድመጣ አደረገኝ። ዋናውን ነው የምናገረው፣ የባሰውን 19 ዓመት ሙሉ ስሰቃይ ሕይወቴን ያመሰቃቀለ፣ ትዳሬን የፈታ፣ ስውር መተት ማህፀን ዝጋ፣ በውስጡም እንቁራሪት አንድ ሁለት እባብ ሆኖ በተለያየ መልክ ወጥቶልኛልና እመብርሃን ለእኔ ደረሰች፣ ለእናንተም ትድረስላችሁ።
አመስግኑላት፣ ከፍ አድርጋችሁ አመስግኑላት።
እህቴ የሳምባ ምች ነው ተብሎ 7 ዓመት ሙሉ ከሐኪም ሐኪም ስትንከራተት ቆይታለች። ነገር ግን መዳን አልቻለችም። እኔ እዛው ቤቴ ሆኜ እናቴ ስውሯ ማርያም ለብዙ የደረሰችም አምላክ ለእኔም እባክሽ ድረሽልኝ ብዬ እዛው ቤቴ ለእህቴ ድረሽልኝ ብዬ ተማጸንኳት ድንግል ማርያምን። እዛው ደጇ ሳንረግጥ ገና ያ 7 ዓመት ሙሉ የሳምባ ምች ነው የተባለችው ያ የሚያማት መድኃኒት የምትወስደውን ትታ እዛው ሆኜ ድንግል ማርያምን ጠይቄላት 7 ዓመት ስትሰቃይበት የኖረችውን ሕመም ጸጥ አድርግታላታለች ድንግል ማርያም። ከፍ አድርግታችሁ አመስግኑልኝ ትላችኋለች። እንዲሁም ይሄ ብቻ አይደለም። 7 ዓመት ሙሉ ያ ሳለ በአፍንጫዋ እንደዚሁ ደም ይፈሳት ነበረ። ይገርማል። እናታችን ማርያም ድንግል ማርያም ክብር ምስጋና ይግባት። ያ የሳምባ ምች የተባለውንም 7 ዓመት ሙሉ በአፍንጫዋ የሚወርደውን ደም ሁለቱንም ጸጥ አድርግታ ዛሬ ለምስክርነት አብቅታልኛለች። ከፍ አድርግታችሁ አመስግኑልኝ ትላችኋለች። እሺ፣ ይህች የምትመለከቷት እህታችን እናቴ ነርቭ የሚባል በሽታ ለ7 ዓመት ያህል ያማት ነበረ። እባክሽ ድንግል ማርያም እናቴ ስውሯ ማርያም የብዙ የደረሽም አምላክ ለእኔም እናት ድረሽልኝና እኔም እናቴን ይዤ ለደጅሽ ለምስክርነት አብቂ ብዬ ተማጽኛት ነበረ። እናቴ ማርያም ክብር ምስጋና ይግባት። ዛሬ እናቴን ለደጁ አብቅታልኛለች። ከፍ አድርግታችሁ አመስግኑልኝ ትላቸዋለች። የተመሰገነ ይሁን። እግሬንም ሆዴንም ያመኝ ነበረ። ብዙ ጊዜ ነው የሚያመኝ፣ ብዙ ጊዜ ሰቃይ ነበረ። ነገር ግን ወደዚህ ቦታ ላይ ስመጣ ሁለት ነገር ነው እናቴን የጠየቅኳት፣ ወይንም አድኝኝ ወይንም ግደኝ ብዬ። ድንግል ማርያም ክብር ምስጋና ይግባት። እህልም አልበላም ነበር እንደ ሰው። ዛሬ እግሬንም የሚያመኝን ሆዴንም የሚያመኝን ሙሉ ለሙሉ አድናኝ እንደ ሰው በላለሁ፣ እንደ ሰው ጠጣለሁ። ክብር ለድንግል ማርያም። ከፍ አድርግታችሁ አመስግኑልኝ። ከሞት አድናኛለች። ሁላችሁም አመስግኑልኝ ትላችኋለች። ይህች የምትመለከቷት ሕፃን ይሄ የምትመለከቱት መድኃኒት ነው የምትጠቀመው። የሚጥል በሽታ ያማታል። ይህ በቀን በቀኑ 7,000 ብር እየተገዛ ትጠቀማለች። ነገር ግን እየተጠቀመች ሳለ እናቴ ስውሯ ማርያም ለብዙ ድነት ስታደርግ ሰማሁኝ። ከዛን ይዤ ልጄን ወደዚህ መጣሁኝ።
ዛሬ ከመጣው 7 ቀኔ ነው። ይሄ 7,000 ብር 7,000 ብር እየተገዛ የምትጠቀመው መድኃኒት 7 ቀን ሙሉ ምንም ነገር አልተጠቀመችም። ምንም ነገር የሚያማት ነገር የለም፣ የሚጥላትም ነገር የለም። ልጄን ምራልኛለች። ከፍ አርግታችሁ አመስግኑልኝ። ከእንግዲህ ወዲህ መድኃኒቱን ጥለዋለች ትላለች እናቷ። ከፍ አርግታችሁ አመስግኑላት። እግዚአብሔር የተመሰገነ ይሁንልን። ይሄ ነርቭ የሚባል በሽታ እንዲሁም ጨጓራ ይኸው ስልኩ ላይ የምትመለከቱት ብዙ ዓመታት ስሰቃይ ኖሬ ከሐኪም ሐኪም ያልሄድኩበት ሐኪም ቤት የለም። ነገር ግን ወደዚህ ቦታ ላይ መጥቼ ለ7 ቀን ሙሉ ያህል ጸበሉን እየተጸበልኩ ትናንትና ከሆዴ ውስጥ ይሄ የምትመለከቱት ወጣልኝ። ክብር ለድንግል ማርያም። ከፍ አርግታችሁ አመስግኑልኝ። ያ ብዙ ዓመታት የሚያመኝ ስሜት ከወጣልኝ ሰዓት ጀምሮ ምንም ነገር አይሰማኝም። የሚሰማኝ ደስታ ብቻ ነው። ክብር ለድንግል ማርያም። ከፍ አርግታችሁ አመስግኑለት። እህታችን መተት መትተውብኝ እኔም ብቻ አይደለም ቤተሰቦን ጭምር ወንድሞቼን እህቶቼን ሳይቀር መትተውብን ያንከራትቱናል። ነገር ግን ያልሄድኩበት ቦታ የለም፣ ምንም መፍትሄ አላገኘውም። እናቴ ስውሯ ማርያም ክብር ምስጋና ይግባት። ወደዚህ ቦታ ላይ መጣውኝ። እዚህ ከመጣው 3 ቀኔ ነው። በሶስተኛው ቀን በእኔ ላይ መንፈሱ ተጋልጾ መተት ነኝ፣ ተንግዲህ ወዲህ ቤተሰቦችሽንም አንቺንም ሙሉ ለሙሉ ለቅቄያለሁ፣ በስውሯ ማርያም ቃል ገብቻለሁ ብሎ መንፈሱ ተጋለጸልኝ። ክብር ለድንግል ማርያም። ከፍ አርግታችሁ አመስግኑልኝ ትላቸዋለች። ታሮት ብዙ ዓመታት ያመኝ ነበረ። ነገር ግን እዚህ የመጡ ጸበሉንና እምነቱን ይዘው የመጡ ነበሩ። እዛው እኔ ገና ሳልመጣ ከእነሱ ተቀብዬ ጸበሉንም ጠጣው፣ እምነቱንም ተቀባው። ያ ብዙ ዓመታት የሚያሰቃየኝ ኪንታሮት ምራኝ ዛሬ ደጇን ገና ሳልመጣ እዛው ሰው ይዞልኝ በመጣ ተጠቅሜ ምራይ ለምስክርነት አብቅታኛለች። ይኸው ድባብ ጃንጥላ ይዤ መጥቻለሁ። ከፍ አድርግታችሁ አመስግኑልኝ ትላቸዋለች። ይህች የምትመለከቷት እህታችን ሰውነቴን ያመኝ ነበረ፣ ወገቤም ሁሉ እንደዚሁ ያመኛል። ድንግል ማርያምን ጠየኳት። እዛ ሆነው ጸበል ይዘው የመጡ ነበሩ። እሱን እዛ ሆኜ ተጠቀምኩ። በድጋሜ እኔም ወደዚህ ወደ ደጇ መጣሁ። ያ ብዙ ጊዜ የሚያመኝ ስሜት እዚህ ቦታ ላይ ስመጣ ሙሉ ለሙሉ ለቀቀኝ። ክብር ለድንግል ማርያም። ከፍ አድርግታችሁ አመስግኑልኝ። ይሄ የምትመለከቱት ሕፃን አይኑ አብጧል። ነገር ግን ዓመት ሙሉ ያህል ሐኪም ቤት ነው እየስንከራተት የኖርኩት። ክብር ለድንግል ማርያም። ከፍ አድርግታችሁ አመስግኑላት። እግዚአብሔር የተመሰገነ ይሁንልን። ዛሬ ሙሉ ለሙሉ አይኑ ማየት ጀምሯል። ክብር ለድንግል ማርያም። ኧረ አመስግኑ። እግዚአብሔር የተመሰገነ ይሁንልን። ዓመት ሙሉ ያህል ስሰቃይበት የኖርኩትን እናቴ ስውሯ ማርያም በ3 ቀን ልጄን ብርሃን ሰጥታልኛለች። ክብር ለድንግል ማርያም። ከፍ አድርግታችሁ አመስግኑላት። እግዚአብሔር የተመሰገነ ይሁንልን። 25 ዓመት ሙሉ ጡቴን ያመኝ ነበረ፣ ሰቃይ ነበረ። ነገር ግን ስውሯ ለብዙ የደረሰችን አምላክ ለእኔም ትደርስልኛለች ብዬ ያን 20 ዓመት ሙሉ ሲሰቃይበት የኖርኩትን ሕመም ወደዚህ መጥቼ አባቶች ካህናት ሰላም ለኪ በክርስትና ስሜ ደገሙልኝ፣ በመስቀሉ አሻሹኝ፣ እምነቱን ተጸበልኩ፣ ጸበሉን ተጸበልኩ፣ እምነቱንም ተቀባሁኝ። አሁን ያ 20 ዓመት ሙሉ የሚያመኝ ሕመም ምንም ነገር አይሰማኝም። ድኜ ዛሬ ለምስክርነት አብቅታኛለች ስውሯ ማርያም። ከፍ አድርግታችሁ አመስግኑልኝ ትላችኋለች። እግዚአብሔር የተመሰገነ ይሁንልን። ልጄ መንፈስ ያመው ነበረ። መንፈሱ ይጥለዋል። ተማሪ ነው። ትምህርቱን እንዳይማር ያደርገዋል። ነገር ግን እኔም ዓይኔን ያመኝ ነበር። ልጄንም እኔንም ወደዚህ ወደ ስውሯ ደጅ ይዤው መጣሁኝ። ያ ትምህርቱን እንዳይማር የሚያደርገው መንፈስ እዚህ ቦታ ላይ መጥቶ በጸበሉ ተጋልጾ ልጁ ዛሬ ትምህርት ልማር ብሎ ወደ ትምህርቱ መሄድ ጀምሯል። እኔም እንዲሁም ዓይኔን ያመኝ ነበረ። አሁን መርፌ ብትሰጡኝ መርፌ ጨምራለሁ። ክብር ለድንግል ማርያም። ከፍ አድርግታችሁ አመስግኑልኝ። እኔንም ልጄንም የማረችም አምላክ ለሁላችሁም ትድረስላችሁ ትላችኋለች። አስም ያመኝ ነበረ ብዙ ዓመታት መተንፈስ እንኳን እያቃተኝ መድኃኒት የሚነፋ መድኃኒት እየተጠቀምኩ ነው። ለደቂቃ ያንን መድኃኒት ሳልወስድ መንቀሳቀስ አልችልም። ነገር ግን እዚህ ቦታ ላይ ድንግል ማርያም ለብዙ የደረስሽም አምላክ ለእኔም ድረሽልኝ እባክሽ እንደ ሰው እንድትነፍስ አድርጊልኝ ብዬ ተማጸንኳትኝ። እሷም አላሳፈረችኝ።
ዛሬ እንደ ሰው እየተነፈስኩ፣ እንደ ሰው እየተናገርኩ፣ እንደ ሰው እየተራመድኩ ዛሬ ለምስክርነት አብቅታኛለች። ከፍ አርግታችሁ አመስግኑልኝ ይለዋሉ እናታችን። ይህች የምትመለከቷት እህታችን ውጭ ሀገር ሊሄድ process ጀመርኩኝ። ነገር ግን ስመረመር የጉበት ቫይረስ አለብሽ ተባልኩኝ። በጣም ደነገጥኩኝ፣ ተጨናነኩኝ። ከዚያም ብድግ ብዬ ወደ ስውሯ ደጅ መጣሁኝ። እባክሽ ድንግል ማርያም ከእንደዚህ ከሰማሁት ነገር አውጪኝ ሰውሪ ብዬ ተማጸንኳት። ክብር ለድንግል ማርያም። እዚህ ቦታ ላይ ጉበቴ እንዲሁ ልቤ እንደማበጥ ብሎ ነበረ። ጸበሉን እየተጸበልኩ እምነቱን እየተቀባው ዛሬ ድኜ ለምስክርነት አብቅታኛለች። ከፍ አርግታችሁ አመስግኑልኝ ትላችኋለች። እቺ የምትመለከቷት እህታችን ታዲያ እናታችን ድንግል ማርያም ወደዚህ ቦታ ላይ መጣችው 7 ቀን ሞልቷታል። ነገር ግን ያመኝ ነበር ሆዴን እያሳበጠ። ሆዴ ሲያብጥ እርግዝና ያለ ይመስላል። ነገር ግን ልጅ የለኝም። እዚህ ቦታ ላይ መጥቼ ሱባኤ ገባው፣ ድንግል ማርያምን ጠየቅኳት። ያ የሚያብጠው ሆዴ ዛሬ እንደናንተ normal አርግታልኛለች። ክብር ለድንግል ማርያም፣ ከፍ አርግታችሁ አመስግኑልኝ ትላቸዋለች።
እቺ የምትመለከቷት ሕፃን አክስቴ ኪንታሮትና እግሯን ያማት ነበር። እዚህ ቦታ ደጇን ከረገጠች ጀምሮ የሚያማት በሽታ ሁሉ ተወግዶላታል። እግዚአብሔርን አመስግኑልኝ ብላለች። አመስግኑላት። የዲስክ መንሸራተት ተብዬ ታመም ነበር። ከዚህ በተጨማሪ የኩላሊት ጠጠር ታማሚ ነበርኩ። በየጊዜው መድኃኒት ካልወሰድኩ ራስ ምታቱ አያስቀምጠኝም ነበረ። እዚህ ቦታ መጥቼ ድንግል ማርያምን ተማጸንኩ። እምነቷን ጠጣሁ፣ እምነቷን ተሻሸው፣ ጸበሏን ጠጣሁ። ህመም በሰውነቴ አይሰማኝም። ድንግል ማርያምን አመስግኑልኝ ብላለች። አመስግኑላት። በደም ግፊትና በስኳር ህመም እሰቃይ ነበረ። ከ5 ወር በፊት እዚህ ቦታ መጥቼ ድንግል ማርያምን ተማጸንኳት። እግዚአብሔር ጸሎቴን ሰማ። ድንግል ማርያም በምሕረት እጆቿ ዳበሰችኝ። ከግፊትና ከስኳር ህመም ነፃ ሆኛለሁ። ድንግል ማርያምን አመስግኑልኝ ብለዋል። አመስግኑላት። ቀኝ ዓይኔን ይታመም ነበር። ሐኪም ቤት ሄጄ ተመረመርኩ፣ ተስፋ የለውም አሉኝ። ከ2 ወር በፊት እዚህ ቦታ መጥቼ ድንግል ማርያምን ተማጸንኳት። ጸበሉን ጠጣው፣ እምነቱን ተሻሸው፣ እንቤን አፈሰስኩ። በ3 ቀን ውስጥ ብርሃኔን መለሰችልኝ። ድንግል ማርያምን አመስግኑልኝ ብላለች። ይህ ብቻ አልነበረም፣ ከህመሜ ብቻ አልነበረም። እኔ የመጣሁት ለህመሜ ነበረ፣ ስራ አልነበረኝም። ድንግል ማርያም ስራ ሰጠችኝ፣ አመስግኑልኝ ብላለች። አመስግኑላት። ልጆቼን አስተምሬ ትልልቅ ደረጃ ድርሼ ነበረ። ነገር ግን መጨረሻ ላይ ብክንክና አሉብኝ። በመሐንዲስ የተመረቀው ልጄ ለ14 ዓመት ስራ ሳይሰራ የባከነ ሆነብኝ። እዚህ ቦታ መጥቼ ድንግል ማርያምን ተማጸንኳት። ሁሉም ልጆቼ ስራቸው ተስተካከለላቸው። ትዳር ይዞ ቤተሰብ እየመራ ነው። ደስ ብሎኝ ድንግል ማርያምን ላመሰግን መጥቻለሁና ድንግል ማርያምን አመስግኑልኝ ብለዋል። እሳቸውን የሰማችን አምላክ ሁላችንንም ትስማ። እንግዲህ የምትመለከቷት ሕፃን ናት። የ8 ዓመት ሕፃን በማህፀኗ ደም እየፈሰሰ ያልወሰኩበት ሕክምና ያልሄደችበት ሐኪም ቤት አልነበረም። እኔ ከማይግሪን ድንግል ማርያም ስታድነኝ ልጄንም አድኝልኝ ብዬ ለመንኳት። ልጄም ዳነችልኝ፣ ደሟ ቆመላት ብላለች። እግዚአብሔርን አመስግኑላት። እኚህ የምትመለከቷቸው እናቴ ጨሌ ይሰሩ ነበር። ታውቃላችሁ አይደል? ጨሌ የማያውቃል እንዴ? ጨሌ ለባዕድ አምልኮ የሚያገለግል ማለት ነው። እና ጨሌ ይሰሩ ነበር እናቴ። እናቴ ካለፉ በኋላ ያን ሙያ እኔም ተምሬ እኔም ጨሌ ይሰራ ነበር። ድንግል ማርያም ጠርታኝ ያን ነገር ትቼ ለቤተ ክርስቲያን አቁሜ ለስጋው ደግሞ አብቅታኛለች። አመስግኑልኝ ብለዋል። አመስግኑላቸው። በስኳር ህመም ከ1 ዓመት በላይ ትሰቃይብኝ ነበረ። ጠዋትና ማታ በቀን 2 መርፌ ትወጋ ነበር። ድንግል ማርያም ስውሯ ማርያም ውሰዷት ብለውኝ ይዣት መጣሁ። ይዤ ስመጣ ዳገት ላይ ስደርስ ደከመችብኝ። ሌሊቱን ተዝለፈለፈች። ሳለቅስ አድሬ 3 ቀን እያዘልኩ ጸበል አስጠመቅኳት። ልጄ ዛሬ በእናንተ ፊት ቆማልኛለች። ድንግል ማርያምን አመስግኑልኝ ብለዋል። እግዚአብሔርን አመስግኑላቸው። ድንግል ማርያምን የማውቃት በ social media በቲክቶክ ነው ነበር። 3 ጊዜ ኦፕራሲዮን ተደርጌያለሁ። ሊሻለኝ አልቻለም። ለአራተኛ ጊዜ መደረግ አለብሽ ተባልኩ። ከዚህ በኋላ ሰውነቴ ለስለት በቃሻል በይኝ ድንግል ማርያም ብዬ እዚህ ቦታ መጣሁ።
ከአራተኛው ኦፕራሲዮን ድንግል ማርያም ገላግላኛለች። ድንግል ማርያምን አመስግኑልኝ ብላለች። አመስግኑላት። እቺ የምትመለከቷት እህታችን አባቴ በከፍተኛ ችግር ውስጥ ነበር። እዚህ ቦታ መጥቼ ደጇ ተንበርክኬ አልቅሼ አባቴን ከችግር ውስጥ ከጭንቀት አገላግልልኝ ብዬ ድንግል ማርያምን ተማጸንኳት። በ3 ቀን የአባቴ ችግር ተወገደልኝ። እኔ የሚያመኝ ነበር፣ ድንግል ማርያም ፈወሰችኝ። እኔን የሰማችን አምላክ እናንተንም ትስማችሁ፣ አመስግኑልኝ ብላለች። አመስግኑላት።
ማረነ